ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ እያልኩ በዚህ የመረጃ ጊዜ የዶክተር አብይን ዛቻና እስር በመፍራት ዶክተር ደሳለኝ ጫኔ ከሀገር መኮብለላቸው ታሰማ። መሃል አዲስ አበባ ከተማ ታዋቂው የአማራ ባለሀብት የገደላቸው አካል ምንነት ተገለጸ። በመሃል አዲስ አበባ ከተማ ላይ አንድ የፖሊስ አባል ክላሽ በመጠቀም ሕዝብ ፊት ግድያ መፈጸሙ ታወቀ። 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ ባለሀብቶች እርሻዎቻቸውን ጥለው ስለመውጣታቸውና ሌሎችንም ትኩስ ወቅታዊና ታማኝ መረጃዎችን ይዣለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ የቻናላችን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በመጠየቅ ወደ ዝርዝር መረጃዎች ያልፋለሁ። በመሃል አዲስ አበባ ከተማ ላይ አንድ የፖሊስ አባል ክላሽ በመጠቀም ሕዝብ ፊት ግድያ መፈጸሙ ታወቀ። ባሳለፍነው ሐሙስ ዕለት በርካታ ድርጊቱን የተመለከቱ ሰዎችን ያስደነገጠ፣ ያሳዘነና ያስለቀሰ ግድያ አዲስ አበባ ከተማ ውስጥ በተለምዶ አፍንጮ በር ተብሎ በሚጠራው ስፍራ መፈጸሙ ታውቋል። በዕለቱ ከቀኑ ለስምንት አስር ጉዳይ ገደማ አንድ የፖሊስ አባል አፍንጮ በር አካባቢ ሌላ ግለሰብን ሁለት ጊዜ ጭንቅላቱ ላይ ክላሽ መሳሪያ በመተኮስ ገድሏል። ግድያው ሲፈጸም በርካታ ሰዎች የተመለከቱ ሲሆን ፖሊሱ ግድያውን ከፈጸመ በኋላ በመሮጥ ሸሽቷል። በአካባቢው የነበሩ የዓይን እማኞች ሲናገሩ ከአራዳ ጊዮርጊስ አቅጣጫ ወደ አራዳ ጊዮርጊስ እየነዳን ነበር። አፍንጮ በር ድልድዩ ጋር ከመድረሳችን በፊት አንድ ፖሊስ ሁለት ጊዜ ተኩሶ ሰው ሲገድል ተመለከትን። ሟቹ የጎዳና ተዳዳሪ ሊሆን ይችላል የሚል ግምት አለን። የተኮሰው ከጀርባ ሆኖ ነው። በድንጋጤ እዛው ፈዘን ቀረን። ሟቹ ወዲያው በግንባሩ ወደቀ። እኛ ግን አጭር ቪዲዮ ወስደናል። ወዲያው ከመኪና መውጣት ሰጋን፣ ምክንያቱም ገዳዩ ፖሊስ የተለየ ባህሪ ያሳይ ስለነበር ለራሳችንም ሰጋን። አንዴ ወደ ላይ ከዛ ወደ ታች ይሮጣል። ከዛ ሰው መሰባሰብ ጀመረ። ለአንድ ትራፊክ የሆነው ነገርን ከዛም መኪናውን ራቅ አርገን ወስደን ሁለታችን ሰው ወደ ሞተበት ቦታ ተመለስን። በወቅቱ የትራፊክ ፖሊሱ ገዳዩን ፖሊስ እያወራው ነበር። በዛ ቅጽበት ፖሊሱ ለአንድ ሌላ ሴት ፖሊስ መሳሪያውን ሰጥቶ ከስፍራው በሩጫ ሲያመልጥ አየን። በርካቶች በሩጫ ተከተልነው። 70 ደረጃ አካባቢ በአንድ ታክሲ ተሳፍሮ አመለጠ። ሴት ፖሊሷ ገዳዩ የራስ ደስታ ፖሊስ ቅርንጫፍ ባልደረባ እንደሆነ ነገረችን። ከዛ በኋላ ነበር ተጨማሪ ኃይል በፓትሮል የመጣው። ከዛ በኃይል ከቦታው እንድንበተን አደረጉ። ቢያንስ ሬሳውን በጨርቅ ሸፍኑት ስንላቸው ቁጣ በተቀላቀለበት መልኩ አባራሩን። የሟቹ ደም ረግቶ የሚያሳዝን ነገር ሕዝብ ሲያይ ነበር። ይህ ሁሉ ሲሆን አምቡላንስ አልመጣም ነበር። አንዳንዱ ምንም ያልመሰለው ነበር በስፍራው። በጣም አሳዛኝ ቀን ነበር ሲል ስለነበረው ሁኔታ አስረድተዋል። በዚህ ዙሪያ ከአዲስ አበባ ፖሊስ መረጃ የጠየቅን ሲሆን ዝርዝር መረጃ እንደደረሰን ይዘን እንመለሳለን ሲል መሰረት ሚዲያ ዘግቧል። ወደ ሌላኛው መረጃ ሳልፍ ፖሊስ አገዛዙ በገደላቸው የአማራ ባለሀብት ጉዳይ ዝምታ መርጧል ተባለ። የአማራ ማህበር በአሜሪካ ዛሬ ባወጣው መግለጫ ታዋቂው ባለሀብት አቶ ደስታው አበባው በአዲስ አበባ መገደላቸውን አረጋግጫለሁ ብሏል። ምንጮቹን ዋቢ ያደረገው ማህበሩ አቶ ደስታው የተገደሉት 22 ሰኔ 2017 መሆኑን ገልጾ በዕለቱ ከምሽቱ 2 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 11 ወሰን አካባቢ በሚገኘው ደስታው ከተሰኘው የራሳቸው ሆቴል አካባቢ በጥይት መመታታቸውን አስረድቷል። ገዳዮቹ ጥቁር ልብስ የለበሱ ሁለት ማንነታቸው ያልታወቁ ሰዎች ናቸው። ማህበሩ ሁለት ጊዜ ተኩሰው ከመቷቸው በኋላ ከአካባቢው መሸሻቸውን ከእማኞች መስማቱን አስታውቋል። አጥቂዎቹ ታርጋ በሌለው መኪና ከአካባቢው መሰወራቸውን የጠቀሰው መግለጫው በዚህ ጉዳይ የአዲስ አበባ ፖሊስ እስካሁን የሰጠው መግለጫ እንደሌለና ተጠርጣሪዎቹም እንዳልተያዙ አስረድቷል። የአቶ ደስታው አስከሬን በማግስቱ ሰኔ 23 ለቀብር ወደ ትውልድ ስፍራቸው ጎንደር መላኩን የጠቀሰው መግለጫው ይህ ክስተት በተለያዩ የአገሪቱ ክፍሎች በአማራ ነጋዴውና የማህበረሰብ መሪዎች ላይ እየደረሰ ያለው መዋቅር መር ግድያና እንግልት ከጊዜ ወደ ጊዜ እየሰፋ የመጣበት ሂደት አንዱ አካል ነው ብሏል። የአዲስ አበባ ፖሊስ በጉዳዩ ላይ ያሳየው ዝምታ ዶሮ ስታውቅ አይነት ነው ብሏል። ግድያውን የሚፈጽመው ኦህዴድ መሩ ብልጽግና መሆኑን አሳባቂ ነውም ተብሏል። ወደ ሌላኛው መረጃዬ ሳልፍ በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጡ። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ናቸው። በዞኑ ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን ሶስት የወረዳዎቹ ነዋሪዎች ተናግረዋል።
ከ2011 ዓ.ም ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤኒሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄና የቤኒሻንጉል ሕዝብ ነጻነት ንቅናቄ ጋር የፈጸማቸውን የሰላም ስምምነቶችን ተከትሎ መረጋጋት አሳይቶ ቆይቷል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ሥራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች ለቢቢሲ ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሽም ይህንን አረጋግጠዋል። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኝባቸው እንደሆኑ አቶ አመንቴ ገልጸዋል። ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶች እንደ ሰሊጥ፣ አኩሪ አተርና ለውዝ ያሉ ለውጭ ገበያ የሚቀርቡ ሰብሎችን ያመርታሉ። 21 ግንቦት 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። አቶ አሳየ የሞቱ ሰዎችን ሬሳ የሚያነሳ እንኳ ጠፍቶ መከላከያ የክልሉ አድማ በታኝ አንሳ ይላል፣ አድማ በታኝ ደግሞ መከላከያን ይላል። የወረዳ ፖሊስም ሊያነሳ አልቻለም። ሄደን ሕይወታችንን መስዋዕት አድርገን ገብተን አውጥተን ለቀብር አበቃናቸው። ሁለቱ ቁስለኞች ተርፈዋል ሲሉ የነበረውን ሁኔታ ገልጸዋል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉንም ተናግረዋል። በ2011 ዓ.ም በእርሻው ላይ በተፈጸመ ጥቃት ሦስት ሰዎች ተገድለው እና ሦስት ሰዎች ቆስለው እንደነበር የሚያስታውሱት አቶ አሳየ በወቅቱ ሁለት ትራክተሮችን ጨምሮ 16 ሚሊዮን ብር የሚገመት ሀብት እንደወደመባቸው አስረድተዋል። ዘንድሮ 500 ሄክታር ስፋት ወዳለው የእርሻ መሬታቸው ሲመለሱ 3 ሚሊዮን ብር ወጪ ማድረጋቸውን ጠቅሰዋል። የአካባቢውን ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው 11 ሰኔ 2017 ዓ.ም ንጋት 12 ሰዓት ገደማ ላይ ነበር። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎቹ የእርሻ ልማቶች ሁሉ በድጋሚ ወደ ሥራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ለቢቢሲ ተናግረዋል። በዳንጉር ወረዳ የሚገኘው የእርሻ መሬት ላይ የሰሊጥና አኩሪ አተር ምርቶችን መዝራት ተጀምሮ እንደነበረም አስረድተዋል። አቶ በሪሁን እጅጉ እርሻው ሰፊ ስለነበር ሁለት ካምፕ ነው የነበረኝ። ተደራጅተው መሽገው ነው የመጡት። አንደኛው ካምፕ ላይ ተኩስ ተነሳ። እርሻ ላይም የተሰማሩ ነበሩ። በጣም ከፍተኛ የሆነ የጥይት ሩምታ ሲመጣብን ምንድነው ብለን ተደናግጠን እያለ እኛ ላይም ጥቃት ሲከፈት ነፍስ አውጪ ብለን ወጣን ሲሉ በዕለቱ የተፈጠረውን ገልጸዋል። በዚህ ጥቃት 10 የእርሻው ሰራተኞች መገደላቸውን ተናግረዋል። ሰባት ሴቶችና አንድ ወንድ ሰራተኞች ደግሞ የገቡበት እንደማይታወቅ አስረድተዋል። ይዘዋቸው ሄደዋል ነው የሚባለው ሲሉ ታግተው ሊሆን እንደሚችል ጠቁመዋል። ይህ ጥቃት ከተፈጸመው ከ3 ቀናት በኋላ ሰኔ 14 በዳንጉር ወረዳ በሚገኝ ሌላ እርሻ ላይ በተፈጸመ ጥቃት ሁለት ሰዎች ተገድለው እናትና ልጅ በታጣቂዎች መወሰዳቸውን ምንጮች ገልጸዋል። በተመሳሳይ ከ2 ሳምንት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የሕዝብ መጓጓዣ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚውን የፖለቲካ ፓርቲ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄን ጉህዴን ወክለው የክልሉ ምክር ቤት አባል የሆኑት አቶ ለሜሳ ኒኖ ለቢቢሲ ተናግረዋል። እነዚህን ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን ቢቢሲ ያነጋገራቸው አምስት ባለሀብቶች ገልጸዋል። በጉባ ወረዳ በአኩሪ አተር፣ በሰሊጥና በለውዝ ምርት ላይ የተሰማሩ አቶ ሙላት አታለል የተባሉ ባለሀብት እነዚህ ጥቃቶች በፈጠሩት ስጋት የተነሳ እርሻቸውን ለቀው መውጣታቸውን ተናግረዋል። ለእርሻው ያዘጋጇቸውንም ግብዓቶች ጥለው መውጣታቸውን የሚጠቅሱት አቶ ሙላት ከ28 በላይ ባለሀብት ለቆ እንደወጣ እንደሚያውቁ አስረድተዋል። ሌሎች ሁለት ባለሀብቶች ደግሞ የወጡ ባለሀብቶችን ቁጥር ከ40 በላይ ያደርሱታል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ በበኩላቸው 45 አካባቢ ባለሀብቶች ለቀው መውጣታቸውን ለቢሮው እንዳሳወቁ ለቢቢሲ ተናግረዋል። ይህ ቁጥር በግል ስራ አቋርጫለሁ ያሉ ባለሀብቶች ድምር መሆኑን የሚያስረዱት ኃላፊው በአካባቢው ባለው የጸጥታ ችግር ምክንያት ቢሮው በአካል በመሄድ ምን ያህል ፕሮጀክቶች ለቀው እንደወጡ አለማረጋገጡን አክለዋል።
አካባቢው ስለተረበሸና የእንቅስቃሴ ስጋት ውስጥ ስለገባን በትክክል ስንት ሰዎች ከስራ ውጪ እንደሆኑ ማረጋገጥ አልቻልንም። የምናገረው በለቀማ ከምናገኘው መረጃ ነው። ከዚህ ቁጥር በላይም ሊጨምር ይችላል ብለዋል። ባለሀብቶቹን ስጋት ላይ የጣለው ሁኔታ ከግንቦት ወር አንስቶ መታየት የጀመረ አዲስ እንቅስቃሴ መሆኑን የሚያነሱት አቶ አመንቴ፣ ይሁን እንጂ ቢሮው ይህንን ድርጊት የፈጸሙት ማናቸው የሚለውን በትክክል መናገር እንደማይችል አክለዋል። ማናቸው የሚለውን እርግጠኛ መሆን የምንችለው ከጸጥታ አካላት ጋር በምናደርገው የመረጃ ልውውጥ ነው። ግን የታጠቁ ሰዎች መሆናቸውንና የታጠቁ ወጣቶች መሆናቸውን አረጋግጠናል ሲሉ ተናግረዋል። ጥቃት የደረሰባቸውን ጨምሮ ቢቢሲ ያነጋገራቸው አምስት ባለሀብቶችም የታጣቂዎቹን ማንነት በተመለከተ ተመሳሳይ አገላለጽ የላቸውም። በተወሰኑት ባለሀብቶች፣ በጉባ ወረዳ ዋና አስተዳዳሪ አቶ አህመድ ኩምሳሬና በምክር ቤት አባሉ አቶ ለሜሳ ተደጋግሞ የተነሳው ሰላም ስምምነት ሲፈጸም ያልተስማሙና መቀመጫቸውን በሱዳን ያደረጉ ታጣቂዎች ናቸው የሚል ነው። በጉባ ወረዳ ዋና አስተዳዳሪ አቶ አህመድ የግል ፍላጎት ያላቸው፣ እጅ ያልሰጡ፣ ከነጭራሹ ያልገቡ፣ ጫካ ላይ ያሉ ታጣቂዎች አሉ ብለዋል። የሌላ አካል ተልዕኮ ለማስፈጸም የሚንቀሳቀሱ ሰዎች ናቸው። አብዛኛው ከሱዳን ነው የሚመጡት። እዚህ ያለ ታጣቂ የለም ሲሉ ታጣቂዎቹን በጸረ ሰላም ተልዕኮ አስፈጻሚነት ከስሰዋል። ስምምነቱን ልቡ የተቀበለው ሁሉም አይደለም የሚሉት የጉዴን አመራርና የምክር ቤት አባሉ አቶ ለሜሳም በበኩላቸው የተወሰኑ ሱዳን ድንበር አካባቢ ቀርተው ነበር ሲሉ ተመሳሳይ ሐሳብ ያነሳሉ። በፊት የጉዴን ታጣቂ ነበሩ። አንዳንዱ ሆን ብሎ ለሌብነት የተደራጀ ቡድን ነበር። ይሄ ቡድን ዝርፊያ እና ሰውን አግቶ ገንዘብ የሚፈልግ ቡድን ነው ብለዋል። ከዚህ ቀደም በመተከልና ካማሺ ዞኖች በትጥቅ ትግል ሲንቀሳቀስ የነበረው ጉዴን ከክልሉ መንግስት ጋር የሰላም ስምምነት የፈጸመው ጥቅምት 2015 ዓ.ም ነበር። ስምምነቱ ከተፈጸመ በኋላ የጉዴን አመራሮች በክልሉ መንግስት ውስጥ በተለያዩ እርከኖች ስልጣን አግኝተዋል። የጉዴን ታጣቂዎችም ወርቅ ማውጣትን ጨምሮ በተለያዩ ዘርፎች የሥራ ዕድል ተፈጥሮላቸዋል። ባለፈው ዓመት ሰኔ ወር ላይ በክልሉ በተካሄደው ምርጫ የተሳተፈው ጉዴን በክልሉ ምክር ቤት ውስጥ 8 መቀመጫዎችን አግኝቷል። በዚህ ምርጫ የምክር ቤት አባል የሆኑት አቶ ለሜሳ ከዚህ ቀደም የጉዴን ታጣቂ ነበር ያሉትን አንድ ግለሰብ ስም በመጥቀስ ግለሰቡ የሚመራው የታጣቂዎች ቡድን በእርሻ ሥራ የተሰማሩ አርሶ አደሮችን፣ በወርቅ ቁፋሮ የተሰማሩ በሰላም የተመለሱ ወጣቶችንም እያስቸገረ ነው ሲሉ ይከስሳሉ። ታጣቂዎቹ መቀመጫቸው በሰሜን ሱዳን እንደሆነ የሚጠቅሱት አቶ ለሜሳ ወደ አገር ሲመጡ አንዴ በጉባ በኩል አድርገው ነው፣ በጉባ ባልማል አድርገው በዚያ አካባቢ ነው የሚገቡት ይላሉ። የጉባ ወረዳ ዋና አስተዳዳሪው አቶ አህመድ የሱዳን ድንበር ላይ የሚገኘው አልማሃል ክላስተር አስተማማኝ ሰላም የሌለው አካባቢ እንደሆነ ጠቅሰዋል። ዋና አስተዳዳሪው ከሱዳን መጥተዋል ያሏቸውና ሌሎችም ታጣቂዎች በአካባቢው እንደሚንቀሳቀሱ አስረድተዋል። እነዚህ ታጣቂዎችን የሚደግፉ ባለሀብቶች አሉ የሚሉት አቶ አህመድ እነዚህ ባለሀብቶች የታጣቂዎች እንቅስቃሴን ሽፋን በማድረግ በተለይ ጠረፍ አካባቢ ወርቅ ቁፋሮ እንደሚያካሂዱ በመጥቀስ ይከስሳሉ። እነዚህ ሰዎች ታጣቂዎቹ በሚንቀሳቀሱበት ሰዓት እነሱ ወርቅ ይቆፍራሉ፣ ሌሎች ሌሎች ነገሮችን ይሰራሉ። ባለፈው በተደረገው ኦፕሬሽን የእነሱ ንብረቶች እስከ እስካቫተር ማሽኖች የተያዙበት ሁኔታዎች ነው ያሉት ብለዋል። የጉባ ወረዳ ዋና አስተዳዳሪው በዚህ ምክንያት በእነዚህ አካባቢዎች በእርሻ ላይ የተሰማሩ ባለሀብቶች ወደ ሥራ እንዲገቡ ጥሪም ሆነ ማስጠንቀቂያ አለመተላለፉን ይገልጻሉ። 21 ግንቦት ጥቃት ለተፈጸመበትን የእርሻ ልማት ባለቤት ስላለው የጸጥታ ስጋት አስጠንቅቀው እንደነበር ይናገራሉ። ወደ ሌላኛው መረጃዬ ሳልፍ የዶክተር አብይን ዛቻና እስር በመፍራት ዶክተር ደሳለኝ ጫኔ ከሀገር ኮበለሉ። የቀድሞው የአብኑ ሊቀመንበር ዶክተር ደሳለኝ ጫኔ ከሀገር መኮብለላቸውን ይፋ አድርገዋል። የቀድሞው የአብኑ ሊቀመንበር ዶክተር ደሳለኝ ጫኔ ከሀገር መኮብለላቸውን ይፋ አድርገዋል። በርካቶች በተወካዮች ምክር ቤት ስብሰባ ላይ በሚያነሱት ጠንካራ ትችትና ጥያቄ አድናቆት የተቸራቸው የቀድሞው የአብን ሊቀመንበርና የዩኒቨርሲቲ መምህሩ በመንግስት ላይ በሚያነሱት ከባድ ትችት የተነሳ መንግስት ያለመከሰስ መብታቸውን በማንሳት ሊያስራቸው እንደሚችል መረጃ የደረሳቸው ዶክተር ደሳለኝ ቀድመው ከሚወዷት ሀገራቸው ኢትዮጵያና ከሚታገሉለት የአማራ ሕዝብ በመውጣት ወደ ውጭ አገር ሸሽተዋል ተብሏል። ዶክተር ደሳለኝ ይህንን የሚያረጋግጥ መረጃ በማኅበራዊ የትስስር ገጻቸው ላይ አስፍረዋል። የተከበራችሁ የዚህ ታላቅ ቻናል ቤተሰቦች፣ ለዚህ የመረጃ ጊዜ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበር። ስለምታዳምጡኝ፣ ያላችሁን ሐሳብ አስተያየት ስለምትሰጡኝ ከልብ እያመሰገንኩ ከሰዓታት በኋላ በሌሎች ትኩስ ወቅታዊ እንዲሁም ታማኝ መረጃዎች እስከምንገናኝ በያላችሁበት ሁሉ መልካም ጊዜን ተመኘው።